በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን። የተወደዳችሁ የልዑል እግዚአብሔር ልጆች፣ እንኳን ለብርሃነ ዕርገቱ በሰላም በሕይወት በጤና ጠብቆ አደረሳችሁ። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን። ጌታችን አምላካችን እግዚአብሔር ወልድ ኢየሱስ ክርስቶስ በይባቤ መላእክት በመለከት ድምፅ በክብር በምስጋና ዐረገ። ቃሉን የምናገኘው በመዝሙር 46 ቁጥር 5 ላይ ነው። በዓለ ዕርገት በቤተ ክርስቲያናችን ከተስዓቱ አበይት በዓላት ታላላቅ ከሚባሉት የመድኃኒታችን የኢየሱስ ክርስቶስ ዘጠኝ በዓላት መካከል አንዱ ነው። የሚከበረውም መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በ40ኛው ቀን ነው። በ40ኛው ቀን ወደ ሰማይ ያረገበት ስለሆነ በዓለ ዕርገት ብላ ቤተክርስቲያናችን በየዓመቱ በደማቅ ሁኔታ ታከብረዋለች። በዓለ ዕርገት ብዙ ጊዜ በግንቦት ወር የሚከበር ሲሆን አልፎ አልፎ ደግሞ በሰኔ ወር ውስጥም የሚከበርበት ጊዜ አለ። እንግዲህ መድኃኒታችን ኢየሱስ ክርስቶስ ዐረገ የምንለው መጀመሪያ ወረደ ብለን ስለነበረ ነው። ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል ብለን ስለነበረ ዐርገ በስብሐት ውስተ ሰማያት እንላለን። ወረደ እምሰማያት፣ ከሰማያት ወረደ፣ በግብረ መንፈስ ቅዱስ ከእመቤታችን ከእናታችን ከንጽሕት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆነ ብለን ሃይማኖታችንን ስለምንገልጥ፣ ስለዚህ ወረደ ብለን ስለነበረ ዐርገ እንላለን ማለት ነው። ስለዚህ ወረደ ስላልን ዐርገ አለ፣ ርደት ስላለ ዕርገት አለ ማለት ነው። መድኃኔ ዓለም ኢየሱስ ክርስቶስ ዕርገቱን ከማየታችን በፊት መጀመሪያ ወረደ ስንል ምን ማለታችን ነው የሚለውም በጥቂቱ ማየት ተገቢ ይሆናል። ወረደ ስንል መድኃኔ ዓለም ኢየሱስ ክርስቶስ ሰማያትን ትቶ ዙፋኑን ትቶ ጠቅሎ ወደ ምድር መጣ ማለታችን ነው። በዚህ ምድር ላይ በነበረባቸው 33 ዓመት ከ3 ወር በሰማያት አልነበረም፣ በጽርሐ አርያም አልነበረም፣ በዙፋኑ አልነበረም ማለት ነው። እንደሱ ማለት አይደለም። ወረደ ስንል መጀመሪያውንም ደካማ የሆነውን የሰውን ባህሪ የሰውን ስጋ ተዋሃደ፣ ገንዘብ አደረገ ማለታችን ነው። ልዑለ ባህርይ የሆነው አምላክ ትሁት ሆኖ ተገለጠ ማለታችን ነው ወረደ ስንል። ባዕለ ጸጋ የሚባለው አምላክ እንደ ነዳይ፣ እንደ ምስኪን፣ እንደ ችግረኛ፣ እንደ ድሃ ሆኖ ታየ፣ ተመላለሰ፣ ተገለጠ ማለታችን ነው ወረደ ስንል። አምላክ ሰው ሆነ ማለታችን ነው ወረደ ስንል። ዘላለማዊው አምላክ፣ ቀዳማዊውና ዳህራዊው ዘላለማዊው አምላክ እድሜ የሚቆጠርለት ሆነ። እንደ ሰው በዚህ ጊዜ ተጸነሰ፣ በዚህ ጊዜ ተወለደ፣ እድሜው ይህን ያህል ሆነ እየተባለ የሰው እድሜ ተቆጠረለት። በዘመናት የማይወሰነው ጌታ እንደ ሰው እድሜው 3 ዓመት ነው፣ 12 ዓመት ነው፣ 30 ዓመት ነው፣ 33 ዓመት ነው እየተባለ እድሜ ተቆጠረለት። የማይወሰነው፣ በቦታ የማይወሰነው አምላክ፣ በሁሉ ምሉ የሆነው አምላክ በእመቤታችን በእናታችን በቅድስት ድንግል ማርያም ማህፀን ተወሰነ። በአጭር ቁመት በጠባብ ደረት ተወሰነ። በዚህ ቦታ ያድራል፣ በዚህ ቦታ ይውላል፣ በዚህ አለ ተባለ። ስጋ በመልበሱ ሰው በመሆኑ ማለት ነው። ሕያው የሆነው አምላክ ሞት የሚስማማውን ስጋ በመልበሱ ሞተ። ኃያል የሆነው አምላክ ደካማ ባህሪ ያለውን ሰውነት ገንዘብ ስላደረገ ደከመ፣ ተራበ፣ ተጠማ ማለታችን ነው ወረደ ስንል። እንጂ ይሄ ባይሆን ኑሮ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ሶበሰ ኢተደመረ እግዚአብሔር ብነ እምኢወረደ ውስተ ምድር፣ እግዚአብሔርስ የእኛን ባህሪ ባይዋሃድ ወደዚህ ዓለም ወረደ ባልተባለም ነበር ይላል ቅዱስ ዮሐንስ አፈወርቅ። ወረደ የተባለው ምን ስለሆነ ነው? የእኛን ባህሪ ስለተዋሃደ ወረደ የሚያሰኘው እሱ ነው እንጂ ሰማያትን ትቶ፣ ዙፋኑን ትቶ፣ ጽርሐ አርያምን ትቶ ከአብና ከመንፈስ ቅዱስ አንሶ ማለት አይደለም ወረደ ሲባል። ስለዚህ አምላካዊ ባህሪውን ሳይተው ነው፣ ፍጹም አምላክ እንደሆነ ነው ፍጹም ሰው የሆነው። ቅዱስ ቄርሎስ አሁንም በሃይማኖተ አበው ወእንዘ ለሊሁ ውስተ ከርሥ ከመ እጓለ እመሕያው ውእቱ ይመልእ ኩሎ ሰማያተ ወምድረ ወመትሕተ ምድር ይላል። በማህፀን ሳለ በባህርየ መለኮቱ በሰማይ በምድር ከምድርም በታች ምሉ ነው። በማይመረመር በማይነገር ጌትነቱም በአብ ዕሪና ይኖር ነበረ ይላል። ስለዚህ ወርዷል ብለን፣ በእመቤታችን ማህፀን አድሯል ብለን፣ በበረት ተወልዷል ብለን ይህን ብንልም ነገር ግን በዚህ ጊዜ በማህፀን እንኳ ሳለ፣ ወእንዘ ለሊሁ ውስተ ከርሥ፣ በማህፀን ሳለ፣ በማህፀነ ማርያም፣ በማህፀነ ድንግል ማርያም ሳለ እንኳን የት ነበረ ይላል? በባህርየ መለኮቱ በሰማይም በምድርም ከምድርም በታች ምሉ ነው፣ በባህርም በቀላያትም። ስለዚህ በመለኮቱ እንደሱ ነው። ያልነበረበት ቦታ አልነበረም፣ በሁሉ ምሉ ሆኖ ነበረ። ስለዚህ ወረደ ስንል ቀደም ሲል በተገለጸው መሰረት አምላክ፣ ልዑል አምላክ ሰው ሆኖ፣ ትሁት ሆኖ፣ እንደ ችግረኛ እንደ ድሃ ሆኖ፣ የሚራብ የሚጠማ የሚደክም የሚያንቀላፋ ሆኖ የሰውን ባህሪ ገንዘብ ማድረጉን፣ ከኛ ባህሪ ጋር መዋሃዱን ለማመልከት ነው እንጂ ሰማያትን ትቶ ወደ ምድር መጣ ማለት ግን አይደለም። ስለዚህ ስለ ዕርገቱ አሁን ይሄ ወረደ ያልነው ጌታ ነው አረገ የምንለው ማለት ነው። ስለዚህ ሲወርድ ወረደ ያልነው ስጋ ስለለበሰ ነው። የኛን ስጋ በመዋሃዱ የኛን ባህሪ ገንዘብ በማድረጉ ነው ወረደ ያልነው። ስለዚህ አረገም ያልነው እንደዛው ነው፣ በተመሳሳይ ሁኔታ ማለት ነው። አረገ ለማለት የበቃ ነው ስጋን ስለለበሰ ነው እንጂ መድኃኔዓለም ኢየሱስ ክርስቶስ ከአንዱ ቦታ ተነስቶ ወደ ሌላ ቦታ የሚሄድ፣ በአንዱ ቦታ የሚኖር በአንዱ ቦታ የማይኖር ሆኖ አይደለም። ስለዚህ አረገ ስንል ስጋ ስለለበሰ ወደዚህ ምድር ወርዶ በለበሰው ስጋ ወደ ሰማይ ሄዶ ወደማያውቀው ስጋ አሁን እየሄደ ያለው በእርግጥ ወዳልነበረበት ቦታ ነው። ስጋ የኛ ባህሪ ማለት የኛ ስጋ። ለእርገቱ ወንጌላዊው ቅዱስ ማርቆስ በምዕራፍ 16 ቁጥር 14 ላይ ከተነጋገራቸው በኋላ ወደ ሰማይ አረገ፣ በአባቱም በእግዚአብሔር ቀኝ ተቀመጠ ይላል። ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ወደ ሰማይ ካረገ በኋላ የት ተቀመጠ ይላል? በአባቱን ቀኝ ተቀመጠ። ወነበረ በየማነ አቡሁ። ቅዱስ ጳውሎስ ከዚህ በመነሳት ለዕብራውያን በጻፈው መልእክቱ ምዕራፍ 1 ቁጥር 3 ላይ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ስለዚህ አረገ ስንል ስጋ መክበሩን መናገር ነው። በመለኮቱ ገዢ ሲሆን የተገዢ ባህሪን ገንዘብ አደረገ። ግን የጌትነት ክብር ከእርሱ አልተለየም። አንድ ሲሆን ለብዙዎች ምዕመናን በኩር ሆነ፣ በትንሣኤና በዕርገት ማለት ነው። በአንድነቱም ጸንቶ ኖረ ይላል ቅዱስ ቄርሎስ በሃይማኖተ አበው። ስለዚህ መድኃኔዓለም ኢየሱስ ክርስቶስ ክብር ይግባውና በኩራችን ነው። በትንሣኤውም በኩራችን ነው፣ በዕርገቱም በኩራችን ነው። እሱን አብነት አድርገን እንነሳለን፣ እሱን አብነት አድርገን እናርጋለን። ይህ እንደሚሆን አረጋግጦልናል። የእኛን ባህሪ ባህሪ አድርጎ የእኛን ስጋ ገንዘብ አድርጎ ተዋህዶ ወደ ሰማይ በተወለደበት ስጋ በሞተበት በተነሳበት ስጋ ወደ ሰማይ ስላረገ ያ ስጋ በክብር በአባቱ ቀኝ ስለተቀመጠ ማለት ነው በዚህ ስጋ። ስለዚህ እርገቱ ልዩ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው። መድኃኔዓለም ኢየሱስ ክርስቶስ በወረደበት አወራረድ የወረደ ሌላ የለም። እሱ በወጣበት አወጣጥም ያረገ የለም። በእሱ ማረግ ያረገ የለም። እርገቱ ልዩ ነው። ወአልቦ ዘዐርገ ውስተ ሰማይ፣ ወደ ሰማይ የወጣ የለም። ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው፣ ከሰማይ ከወረደው ከወልደ እጓለ እመሕያው ክርስቶስ በቀር ተብሎ የተጻፈልን ለዚህ ነው። ስለዚህ ያረገው በለበሰው ስጋ፣ በሞተበት በተነሳበት ባከበረው ስጋ ነው። ፍጹም አምላክ ፍጹም ሰው ሆኖ የተዋሃደው እሱ ነው ያረገው መድኃኔዓለም ኢየሱስ ክርስቶስ። ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው በቀኜም ተቀመጥ አለው ይላል። ይህ ስጋ ቀድሞ አንተ መሬት ነህ፣ ወደ መሬትነትም ትመለሳለህ የሚል አዋጅን ሰምቶ ነበር። ዛሬ ግን ለዚህ ስጋ ከሰማያት በላይ መሆን ብቻ አልበቃውም ይላል። በመላእክት ቦታ አልተወሰነም። ይህም ክብር አልበቃውም። ከመላእክት በላይ ሆነ፣ ከሱራፌልም በላይ ከፍ አለ። ወጥቶ ከሊቃነ መላእክት በላይ ሆነ እንጂ ወደ ላይ መውጣት ብቻ አልበቃውም፣ ወደ መንግስት ዙፋን ወጥቶ በላዩ እስከ መቀመጥ ደረሰ እንጂ ይላል። ተዋርዶ የነበረው ስጋ፣ ተረግሞ የነበረው ስጋ፣ ወደ አፈርነትህ ትመለሳለህ ተብሎ የነበረው እንዲህ አይነት አዋጅ ሰምቶ የነበረው ደካማ ስጋ ከብሮ ማለት ነው። ስለዚህ መክበር ብቻ አይደለም፣ ወደ ሰማይ መውጣት ብቻ አይደለም፣ መላእክት ወዳሉበት መውጣት ብቻ አይደለም። ይህ አልበቃውም ይላል። ምን ሆነ? ወደ መንግስት ዙፋን ወጥቶ በላዩ እስከ መቀመጥ በየማነ አብ ተቀመጠ። በዘባነ ኪሩብ በየማነ አብ ተቀመጠ። ከአብና ከመንፈስ ቅዱስ ጋር ተቀመጠ። ስለዚህ ስጋ እዛ ደረጃ ነው የደረሰው። የእኛ ስጋ እዛ ደረጃ ነው የከበረው። መድኃኔዓለም ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በመሆኑ ማለት ነው።
ስለዚህ በዚህ ስጋ ነው ያረገው። ቅዱስ ሉቃስ ዕርገቱን በሐዋርያት ሥራ ምዕራፍ 1 ቁጥር 2 ላይ በመንፈስ ቅዱስ የመረጣቸው ሐዋርያትን አዞ እስካረገበት ቀን ድረስ ያለውን ጽፌልሃለሁ። ሕማማትን ከተቀበለ በኋላ ብዙ ታምራት በማሳየት 40 ቀን ሙሉ እየተገለጠላቸው ስለ እግዚአብሔር መንግስትም እየነገራቸውና እያስተማራቸው ሕያው ሆኖ ራሱን ገለጠላቸው ይላል። 40 ቀን እስከሚሆን ድረስ እያስተማራቸው፣ ለሐዋርያቱ መጽሐፈ ኪዳንን እያስተማረ፣ ለነፍሳት ምስጢረ መንግስተ ሰማያትን እየገለጸ 40 ቀን ቆየ። ከእኔ የሰማችሁትን የአብን ተስፋ ጠብቁ፣ ጽንዑ ተስፋሁ ለአብ እያለ ይህንንም እየነገራቸው መጨረሻ ላይ በ40ኛው ቀን ምን አደረገ? ይህንንም እየነገራቸው ከፍ ከፍ አለ፣ ደመናም ተቀበለችው። እነርሱም ወደ እርሱ እያዩ ወደ ሰማይ አረገ፣ ከዓይናቸውም ተሰወረ ይላል። ስለዚህ በመላእክት ምስጋና ዐርገ እግዚአብሔር በይባቤ መላእክት፣ መላእክት ተገልጸውላቸዋል ለደቀ መዛሙርቱ እና እያመሰገኑ ነበረ። በይባቤ መላእክት ደስ ብሏቸው ማለት ነው። ቅዱሳን መላእክቱ ቅዱስ ዮሐንስ አፈወርቅ እግዚአብሔር አምላክ ከሰማያት በላይ ያሳረገውን የሰውን ባህሪ፣ ቅድም ያልነውን ከሰማያት በላይ ያሳረገውን ወደ ዙፋን ያወጣውን የሰውን ባህሪ ሲያዩ መላእክት እንደምን ፈጽሞ ደስ አይላቸውም ይላል። ቅዱሳን መላእክት የሰው ባህሪ በመክበሩ፣ ከሰማያት በላይ በመሄዱ፣ በዙፋን በመቀመጡ ደስ ብሏቸዋል። በምስጋና በእልልታ አጅበዋል መድኃኔዓለም ኢየሱስ ክርስቶስ በሚያርግበት ጊዜ። ቅዱሳን መላእክት ለዚህ ነው በሉቃስ ወንጌል ምዕራፍ 15 ላይ አንድ ኃጢአተኛ ንስሐ ሲገባ እንኳ ቅዱሳን መላእክት ደስ ይላቸዋል። ምክንያቱም ከነሱ ጋር የእግዚአብሔር መንግስት ለመውረስ እየተዘጋጀ ስለሆነ ማለት ነው። ሰው ንስሐ ሲገባ ደስ ይላቸዋል ይላል። በሰማይ ደስታ ይደረጋል፣ በእግዚአብሔር መላእክት ዘንድ ደስታ ይሆናል። ሰው ምን ሲሆን? ኃጢአተኛ ንስሐ ሲገባ። በሉቃስ ወንጌል ምዕራፍ 24 ከቁጥር 40 ጀምሮ ስለ ዕርገቱ፣ እስከ ቢታንያም ወደ ውጭ አወጣቸው፣ እጁንም አንስቶ በላያቸውም ጭኖ ባረካቸው። እየባረካቸውም ራቃቸው፣ ወደ ሰማይም አረገ። እነርሱም ሰገዱለትና በታላቅ ደስታ ወደ ኢየሩሳሌም ተመለሱ። በቤተ መቅደስም ዘወትር እግዚአብሔርን እያመሰገኑና እያገለገሉ ኖሩ ተብሎ ተጽፎ እናገኛለን ስለ ዕርገቱ። ስለዚህ ወደ ላይ ወደ ተራራ ወደ ውጭ እስከ ቢታንያ አወጣቸው ይላል። ከዛ እጁን አንስቶ ባረካቸው። እየባረካቸው ነው፣ በላያቸው ላይ ጭኖ ባረካቸው። እየባረካቸው እየራቃቸው፣ በርቀት ያደለ በርቀት እየራቀ ማለት ነው። ዓይናቸው ማየት እስከሚችለው ድረስ እያዩት መጨረሻ ላይ ተሰወረ ወደ ሰማያት። እነርሱም ሰገዱለትና በታላቅ ደስታ ወደ ሰግደው ደስ ብሏቸው ነው ወደ ኢየሩሳሌም የተመለሱት። መጨረሻ ላይ ግን ምን የሚል ቃል እናገኛለን? በቤተ መቅደስም ዘወትር እግዚአብሔርን እያመሰገኑና እያገለገሉ ኖሩ ይለናል ቅዱሳን ሐዋርያቱን ማለት ነው። ስለዚህ መድኃኔዓለም ኢየሱስ ክርስቶስ በዚህ ሁኔታ ወደ ሰማይ ያረገበትን ዕለት ተስፋ ሰጥቷቸዋል። ከ10 ቀን በኋላ ደግሞ መንፈስ ቅዱስን እንደሚልክላቸው፣ ያ መንፈስ ቅዱስ ለሐዋርያቱ ሲወርድ ደግሞ እንደሚያጸናቸው፣ እንደሚያበረታቸው፣ በሃይማኖትም እንደሚያስጨክናቸው፣ ወንጌልን በዓለም ላይ ዙረው ለማስተማር እንደሚያጸናቸው ተስፋ ሰጥቷቸው ነው የሄደው። ኢየኀድገክሙ እጓለ ማውታ ትኩኑ፣ የሙት ልጆች ትባሉ ዘንድ፣ የሙት ልጆች ትሆኑ ዘንድ አልተዋችሁም ብሎ በቅዱስ መንፈሱ እንደሚጎበኛቸው፣ ቅዱስ መንፈሱን እንደሚልክላቸው ተስፋ ሰጥቷቸው ነው። በኢየሩሳሌም ቆዩ፣ ጽንሑ ተስፋሁ ለአብ፣ መንፈስ ቅዱስን እስከምትቀበሉ ድረስ በኢየሩሳሌም ቆዩ ብሎ ተስፋ ሰጥቷቸዋልና በቤተ መቅደስ እነሱ ደግሞ እግዚአብሔርን እያመሰገኑ እግዚአብሔርን እያገለገሉ ኖሩ ይላል። ዛሬ ሁላችን መጨረሻችንን በቤተ መቅደስ ያድርገው። እግዚአብሔርን እያመሰገንን እግዚአብሔርን እያገለገልን ለመኖር ያብቃን። በእውነት ዛሬ ሁላችን መድኃኔዓለም ኢየሱስ ክርስቶስ ባርኮናል። በጥምቀት በልጅነት ባርኮናል፣ አክብሮናል። በክህነት ባርኮናል፣ አክብሮናል። ከተባረክን፣ ከከበርን፣ ከፍ ከፍ ካልን በኋላ፣ ሰማያውያን መንፈሳውያን ከተባልን በኋላ ከመውረድ ይሰውረን፣ ከቤተ መቅደሱ ከመውጣት ይሰውረን። እነዚህ ቅዱሳን አባቶቻችን ሐዋርያት ከተባረኩ በኋላ፣ ከባረካቸው በኋላ፣ እጁን ጭኖ በላያቸው ላይ ከባረካቸው በኋላ በቤተ መቅደሱ ኖሩ፣ እግዚአብሔርን እያገለገሉ እግዚአብሔርን እያመሰገኑ ነው የሚለው። የእኛንም መጨረሻችን የእያንዳንዳችን መጨረሻ በቤተ መቅደሱ ያርግልን። ይሄ በዓለ ዕርገቱን ስናከብር መድኃኔዓለም ኢየሱስ ክርስቶስ በኩራችን ነው ብለን በትንሣኤው በኩር እንደሆነ የእኛን ስጋ በመልበሱ የእኛን ባህሪ በመዋሃዱ ምክንያት ሞት የማይስማማው አምላክ፣ ሕያው የሆነው አምላክ፣ ዘላለማዊ የሆነው አምላክ በለበሰው ስጋ በተዋህደው ስጋ ምክንያት ከሞተ በኋላ በሦስተኛው ቀን ከሙታን መካከል ተለይቶ ተነስቶ ይሄ በተነሳበት በሞተበት በተነሳበት ባረገበት ስጋ ወደ ሰማይ ማረጉ ለእኛ በኩራችን ነው፣ ተስፋችን ነው። ትንሣኤው ትንሣኤያችን ይሆናል ብለን ተስፋ የምናደርገው ነው። እርገቱም እርገታችን ይሆናል ብለን፣ ምክንያቱም በዚህ በእኛ ስጋ ነው የሞተውም የተነሳውም ያረገውም። ስለዚህ ስጋው የተነሳበት ስጋ እና ወደ ሰማይ ያረገው ስጋ ሁለተኛ የማይሞት፣ የማይራብ፣ የማይጠማ፣ የማይደክም፣ የማያንቀላፋ አዲስ አካል ሆኖ ማለት ነው። በዛ አካል እኛም ስንነሳ እንደ እግዚአብሔር መላእክት ሆነን ነው የምንኖረው። ሁለተኛ ሞት አይኖርብንም። መራብ፣ መጠማት፣ መድከም፣ ዓለማዊ ስጋዊ የሆነ ስጋ ማግባት፣ መጋባት አይኖርብንም። የእግዚአብሔር ቃል እንደሚል እንደ እግዚአብሔር መላእክት ሆነን የምንኖረው በዚህ መድኃኔዓለም ኢየሱስ ክርስቶስ በተነሳበት ስጋ ስንነሳ፣ ባረገበት ስጋ ስናርግ ነውና እርገቱ እርገታችን እንደሚሆን ማረጋገጫ የሰጠን መድኃኔዓለም ኢየሱስ ክርስቶስ እንዲሁ ይመጣል ብለዋቸዋል ቅዱሳን መላእክቱ። ሲሄድ እንዳያችሁት እንደዚሁ ተመልሶ ይመጣል። የሚመጣው ደግሞ በዚሁ በተነሳበት ስጋ በክበበ ትስብእት በግርማ መለኮት ነው የሚመጣው። ዓለምን ለማሳለፍ በኃጥአንና በጻድቃን በሕያዋንና በሙታን ለመፍረድ እውነተኛ ፍርዱን ዳኝነቱን ለመስጠት። ስለዚህ በሚመጣበት ጊዜ መድኃኔዓለም ኢየሱስ ክርስቶስ ሁላችንንም የአባቴ ቡሩካን ከሚላቸው በቀኙ ከሚቆሙት ሁላችንንም ይደምረን። ወስብሐት ለእግዚአብሔር። ይቆየን።